ሮሃ የላሊበላ እንትን ነው፣ የበፊት ስሟ ነው ሮሃ።
እንዴት ሰንብታችኋል? የአዲስ ኢንሳይት ተከታታዮች፣ ዛሬ ይዤላችሁ የመጣሁት ሮፍናንን ነው። ሮፍናን የኔ ትውልድ ብሎ ከሱ ጋር የሚመሳሰሉትን ትውልዶች ያቀፈ ቢሆንም እኔንም በሱ ትውልድ ውስጥ ከቶኛል። እንዴት አትሉኝም? በየትኛው ሙዚቃ? ፒያሳ ላይ በሚለው ቅዱስ ዮሴፍ ነኝ። አብራችን ቆዩ። ተመልካቾቼ፣ ሮፍናን ነጸብራቅ የሚለውን ካሴት ሲያወጣ ወይም አልበም ሲሰራ ለህዝብ ሲያቀርብ ዝም ብሎ አይደለም። 7 ዓመት ፈጅቶበታል። ከዚህ የምንገነዘበው ራሱ ምንም ነገር አይመጣ፣ ዝም ብሎ የሚገኝ ነገር የለም። ከሰማይ መና አይወርድም። መስራት ያስፈልጋል። ወጣትነቱን ጨርሶበታል እና ብዙ ነገር አይቶ ምን ብሎ ታሪክ አንብቦ ጠይቆ ነው የሰራው። እና አሁን በቀጣይ የምተነትነውም ላይ ያለው ሀሳብ እኔንም እሱ ትውልድ ውስጥ ከቶኛል የምለው ያ ነው። እና ሮፍናን ወደ 7 ዓመት ፈጅቶበታል ይህንን ለመስራት። አሁን 29ኛ ዓመት አካባቢ ያለ ይመስለኛል። እንግዲህ ያስቡት፣ የ22 ዓመት ልጅ ሆኖ ፍንዳታን በለው፣ ከፍንዳታ ትንሽ ከፍ ይላል፣ ግን ያው እዛ አካባቢ በለው 22 እኮ ምርጥ ጊዜ ነው ለፍቅርም፣ ወደዛም ለመሄድ ወደዚህም ለመሄድ አሪፍ ጊዜ ነው። እና ጊዜዎቹን ተጠቅሞ ነው ይዞት የመጣው። ስለዚህ ነጸብራቅ የሚለውን ርዕሱ ራሱ ሲሰጥ ዝም ብሎ አይደለም የሰጠው፣ ያየው ነገር አለ። ለቀጣይ ትውልድ፣ ለጓደኞቹ፣ አካባቢው ላሉት ለወጣቱ ነጸብራቅ መሆን ይችላል ነው። በእርግጥም ይችላል፣ በእርግጥም ይችላል፣ ደግሞም ይገባዋል ብያለሁ። እስቲ ወደ ግጥሞቹ እንመለስ። ትዝ ይለኛል እንደ ትላንት የመጀመሪያ ቀን ሳያት፣ ያኔ ቬሎ ሱሪው ነገር አፍሮ ብጥር ብጥር ብጥር። የመጀመሪያ ቀን አፍቃሪ ሲታይ ምን ስሜት እንደሚሰማ ይታወቃል። በተለይ ደግሞ በዛ ዘመን እንዳሁኑ ፌስቡክ እና chat መደራረጉ በእጅ ላይ ሳይመጣ ያኔ ከባድ ነበር። እና ያንን ለመግለጽ የቬል ሱሪ የሚለው ነገር በ1970ዎቹና 60ዎቹ እንደ ፋሽን ሆኖ የመጣ ነበር። ይሄ ከዚህ ከእግር አካባቢ ሰፋ ይላል። የኛም ታዋቂ አርቲስቶች እነ ኤልቪስ ፕሪስሊ የሚጠቀሙት ነበር። የኛም ታዋቂ አርቲስቶች እንትን ይሉት ነበር። እኔ ጥናት ሳደርግ ይሄንን ከየት መጣ ብዬ ስል bell ነው የሚለው። Bell በ1880ዎቹ የአሜሪካ መርከበኞች እሱን እንዲመቻቸው አድርገው ያሰሩት ነው። ለምንድን ነው ሰፋ አድርገው ከወደ እግራቸው አካባቢ ያሰሩት? ትልቅ ጫማ ስለሚያደርጉ ገና ያን ጫማ አውልቀው ሱሪ እስከሚያወልቁ ውሃው ረጥቧል፣ ሱሪያቸው በውሃ ረጥቧል። ያን እስከሚያወልቁ ይከብዳል። ስለዚህ ቶሎ ይሄን ውልቅ አድርጎ ያኛውን ለማድረግ ይቀላቸዋል። ከዛ ነው የመጣው። እና ሁለተኛ አፍሮ የሚለውንም ነገር አስቀምጧል። አፍሮ በወቅቱ የነበረው የፀጉር style ነው። ማንም ሰው አፍሮ ነው እንትን የሚለው፣ በቃ ለመዘነጥም አፍሮ ተሰርቶ ነው የሚወጣው። እንዳሁኑ የተለያዩ የፀጉር አሰራሮች አልነበሩም። ያንን ለመግለጽ ነው እንትን ያለው። ደስ የሚለው ነገር ወደ ኋላ ተመልሶ የቀደመውን ትውልድ ማካተቱ ነው። እኔንም እዛ ውስጥ ነው ያስገባኝ። አመሰግናለሁ ብያለሁ።
Bell ማለት ያው የድሮ አለባበስ አለ አይደለ? ድሮ እንደሚለብሱት አይነት ከታች ሰፋ ያለ ሰፊ ሱሪ ማለት ነው። ከታች ሰፋ ያለ ያልጠበበ እንዳሁኑ አይነት ያልሆነ ማለት ነው። ልክ እንደኔ።
ቤል ሱሪ ማለት ያው ከላይ ከስር ከላይ ጠበብ ያለ ከስር ሰፋ ያለን ይመስለኛል።
ይመስለኛል።
አዎ ነው። እርግጠኛ ነኝ ነው። የአሁኑ በቃሪያ ሱሪ ይባላሉ ወይም skinny ይባላሉ። ከስር ጠበብ ያለ ነው።
እኔ እንጃ።
አስበሽ የምታውቂው ነገር ነው።
Bell እኔ እንጃ።
እሺ፣ bell ሱሪ ምንድን ነው?
Bell እግሩ ጋር ሰፋ ያለ ሱሪ።
Bell ሱሪ ነው።
ምን አይነት ሱሪ?
ሰፊ ሱሪ፣ አሁን skinny ምናምን የሚል ነገር አለ። አሁን አሁን ላይ ያሉት ከዛ ውጪ በፊት የነበረ በሰባዎቹ ምናምን ይመስለኛል። አሁን ራሱ ዘጠናዎቹ ነበር።
ዘጠናዎቹ ነበር።
ቬላ ጠባብ ያልሆነ ሱሪ፣ ሰፊ ሱሪ።
Bell
ከአዲስ ከተማ በቶሎ ጉዞዬ ቤት የ4 ኪሎ፣ ልጅት ነች ከናዝሬት school፣ መንገዷ ባራዳ በኩል ይላል። እዚህ ጋር አሁንም ናዝሬት school የጥንት ነው። ባልሳሳት የሚሽነሪዎች ይመስለኛል። የሚገኘው 70 ደረጃ አካባቢ ነው እና ሴቶች ብቻ ነው የሚማሩበት ይታወቃል። ብዙ ጊዜም ስነ ምግባር እዛ አለ ተብሎ ይታሰባል እና ሴቶቹም እንደፈለጉ ወንድ የማየት እንትን የላቸውም። ምክንያቱም ቀኑን ሙሉ እዛ እንትን ብለው ነው የሚውሉት። ስለዚህ ያዩትን ወይ አተኩሮ ያያቸውን ነገር ለመቅለብ ዝግጁ ናቸው። ወንዱም እንደዛው። እና ይሄ ልጅ ከአዲስ ከተማ መርካቶ ማለት ነው። ከዛ ነው እንግዲህ እየሮጠ የሚመጣው።
ስለዚህ ማንን እሷን ለማየት ይህንን ለመግለጽ ተጠቀምበት ነው። የናዝሬት school የነበረውን የማህበረሰብ ወይም ናዝሬት school የሚያስተምርና አዲስ ከተማ የሚያስተምር ይለያያል በራሱ። የሀብት ደረጃውንም ሮፍናን አሳይቷል። ሀብት ቢለያይም ፍቅር ግን አይለያይም። በተለይ አሁን ጥሩ ምሳሌ ነው ይሄ፣ ሄዶበታል እና ጥሩ አገጣጥሞታል ብዬ አስባለሁ።
ናዝሬት school አይ በስም ነው የማውቀው። ሴቶች የሚማሩበት ምናምን ነገር።
ሴቶች የሚማሩበት የት አካባቢ?
የት አካባቢ? በአውቶቡስ ተራ አይደል?
አውቶቡስ ተራ
አካባቢ።
ፒያሳ።
ፒያሳ ምን ጋር?
እርግጠኛ አይደለሁም፣ ብቻ በዚህ ጋር ነው።
ቤቱ ጋር?
ባራዳ ታች መሰለኝ።
ባራዳው?
አዎ ባራዳ ጋር እንደዚህ በምን ልበልሽ ብዙም አላውቀውም፣ ብቻ ፒያሳ እንደሆነ ነው የማውቀው።
ያው እንደሱም ከሆነ ናዝሬት ይመስለኛል። ናዝሬት ውስጥ ይመስለኛል።
ናዝሬት ውስጥ። እሺ።
በግርግሩ መሃል ተያየን፣ እኔና እሷ ተገናኘን ፒያሳ ላይ ይላል። በግርግሩ መሃል ተያየን፣ ማንም ሰው አላያቸውም። እሷና እሱ ግን ተያይተዋል። እና ተያየን ተገናኘን ፒያሳ ላይ ታሪክ ያለው እጅ ወደ ላይ ምናምን ይላል። ከዛ ወረድ እያለ ሙዚቃውን ስናየው ሲጀምር በራሱ በምንድን ነው በዚህ በደርጌ የማርሽ ባንድ አለ አይደል? ልክ በእንደዛ style ነው የሚጀምረው። አመቱን በዛን ወቅት የነበረውን አመት ለመግለጽ ነው የተጠቀመበት። እና ሮፍናን እኔን ብቻ ሳይሆን ራሱ ይሄን ሙዚቃ ስሰራ ለነማን ይሄን ነገር ሊሰራ ይችላል የሚለውን አሳይቶበታል እዛ ላይ ብዬ አስባለሁ። አዲስ አበባን ሳያት ሰባዎቹ መሃል ትዝ ይለኛል ብዙ ነገር፣ ሮሃና ያንቺ ፍቅር ይላል። ሮሃ ማን ነው? ሮሃ ድሮ የስልጣኔው ለማለት ነው። ሮሃ ባንድን ነው። ሮሃ ባንድ አብዛኞቹን በ1970ዎቹ የነበረውን የዘፈን እንትኖች ማለት እንችላለን። እነ ኤፍሬም ታምሩ፣ እነ ፀሐዬ ንዋይ የመሳሰሉትን ከሮሃ ጋር የሰሩት አብዛኞቹ ማለት እንችላለን። እና ሮሃ ባንድ ዝነኛም ነበሩ። የምታስታውሱ ካላችሁ ይሄ የጺም አቆራረጣቸው ምናምን አንድ አይነት ነበረ። በጣም የሚስብም እንትን ነበራቸው በቴሌቪዥን ሲታዩም እና ያንን ከልጅቷ ጋር አምጥቶታል። ሮሃም ትዝታ አለው፣ የእሷ ፍቅርም ትዝታ አለው። ሮሃ ባንድ አለ እዚህ ውስጥ፣ እዛ ጋም የእሷ ፍቅር አለ። ሁለቱ ሲደመሩ እንግዲህ እናንተ ታውቁታላችሁ የሚመጣው ይህን ይመስላል።
ሮሃ የሚለፈኝ
አይ ሮሃ በጣም የሚታወቅ አይነት ነገር ነው። ሮሃ በደንብ የሚታወቅ ነው። ትንሽ
ሮሃ እኔ እንጃ የሆነ ዘና ያለ ነገር።
ዘና ያለ ነገር። እሺ ትንሽ አሁን ትንሽ
በቃ ያው ፈታ እንዳለ ነገር ይመስለኛል እንደዛ።
ሮሃ የላሊበላ እንትን ነው፣ የበፊት ስሟ ነው ሮሃ።
ምን? እሺ አይደለም፣ ወደ ሙዚቃው አካባቢ ነው። ትንሽ ፍንጭ ልስጥህ።
እሺ ፍንጭ ስጠኛ።
እኮ ሙዚቃ አካባቢ ነው ማስታወስ።
ወይ አላውቅም፣ አልገምትም። መዘላበር ነው የሚሆንብኝ። ግን ሲመስለኝ ሮሃ ከዚህ በፊት፣ ይሄ ግምት ነው፣ የላሊበላ የቀድሞ ስሟ ይመስለኛል።
የላሊበላ የድሮ ቀድሞ ስሟ። እሺ።
ሮሃ አላውቅም። ሰባዎቹ ምናምን በቃ ፒያሳ ናት። እኔ ድሮን ትዝ የሚለኝ ማለት ማስታወስም።
እስኪ ከፒያሳ ጋር ታዲያ ሰባዎቹ ላይ ሮሃ ሊሆን የሚችል ምንድን ነው? ለማስታወስ
ሰባ ደረጃ ምናምን።
ሌላ?
አባትሽ ያ ጄኔራል አስሮ ሲገርፈው ወንድሜን፣ እኔና አንቺ ግን አልፈናል ፍቅርን በባላንጦች መሀል ይላል። ጀነራሉ ለምንድን ነው ልጁን የሚገርፈው የእሱን ወንድም? እኔ በሁለት መልክ አየዋለሁ። ምክንያቱም የሰባዎቹ መጀመሪያ አካባቢ የቀይ ሽብር የነበረበት ነው። ከዛ አንጻርም ምንም እንኳን ቁስሉ እየጠገገ ቢመጣም አይለቅም። ወጣቱ ላይ የነበረው አይን ክፉ ነበር። ያን የሚለቀው አይደለም። ሁለተኛ እንኳንስ የጀነራል ልጅ የአብዮት ጥበቃ ልጅ ማንም ሰው መንካት አይችልም። ማንም። ለዛም የልጅቷ አባት ጀነራል ሆኖ አለቀለት። እኔና አንቺ ግን አልፈናል ፍቅርን በባላንጦች መሀል ይላል። ያ ወንድሙ እንደተገረፈው እሱ ሳይገረፍ አልፈናል፣ ፍቅር አሻግሮናል ነው የሚለው በባላንጦች መሀል። እና እዚህ ጋር ምንን ለመግለጽ ነው? የፈለገ ግዙፍ ቢሆን ፍቅር የማያልፈው ነገር የለም እያለ ነው። ምክንያቱም ከአዲስ ከተማ ድረስ፣ በነገራችን ላይ ሮሃን ሲሰራው ስዕላዊ አድርጎ ነው የሰራው። ከአዲስ ከተማ ድረስ እየሮጠ የሚመጣው ልጅቷን ብሎ ነው። ስለዚህ ምንም ነገር የሚገታን የለም ለማለት ብሎ ያስቀመጠው ነገር ነው። ከአራዳው ስር ተቀጣጥረን አውቶቡሷ ሳትመጣ በእግሬ ቀድማት ነበር። ከአዲስ ከተማ ተነስቶ ገና አውቶቡሷ ሰው እየጫነች ነው። ገና እሷ ላይ ተሳፍሮ ሰው እስኪጫን እሱ ቀድሞ እዚህ ደርሷል። ፍቅር ነዋ። የደረሰበት እኮ ያውቀዋል። በተለይ ደግሞ በወጣትነት ጊዜ ለዛም የናዝሬት school ልጅ ነች፣ አትገኝማ፣ ካመለጠች አመለጠች ነው። ስለዚህ እልም ነው ባሷን ጥሎ እልም እና እዛ ከራዳ ስር ተቀጣጥረን ባሷን ቀድሜ ትደርስ ነበር ነው የሚለው። ሁለተኛው ደግሞ እዛ ላይ የመጀመሪያ ምንድነው ሳመጣልሽ መጽሐፍቶቹን የነ አዲስ በዓሉ ጸጋዬን። ለምንድን ነው እነዚህ ሶስት ሰዎች የመረጠው? ለምን መረጣቸው? እነዚህ ሶስቱ ደራሲያን በኢትዮጵያ የድርሰት ታሪክ ውስጥ ትልቅ ቦታ ነበራቸው። አዲስ አለማየሁ ፍቅር እስከ መቃብር በተለያዩ ቋንቋዎች እስኪተረጎም የደረሰ መጽሐፍ ነው። የሕልም ዣት፣ ወንጀለኛው ዳኛ፣ ሌሎችም መጽሐፍት አላቸው። ተረት ተረት የመሰረት የመሳሰሉ። በዓሉ ግርማም በተመሳሳይ የተለያዩ መጽሐፍቶችን ጽፏል። ከአድማስ ባሻገር ምንም እንኳን ከዛ በኋላ ሌሎችን ቢጽፍ ሐዲስ፣ የቀይ ኮከብ ጥሪ የመሳሰሉትን መጽሐፍቶች ጽፏል። እሱም ጸጋዬ ጸጋዬ ነው። ምን ያልጻፈው ቲያትር አለ? ምን ያልጻፈው መጽሐፍ አለ? እና ምን ያልጻፈው ግጥም አለ? ጸጋዬ በርካታ ነገሮችን የደረሰው ቲያትሮቹ ስለ አፄ ቴዎድሮስ፣ እሳት ወይ አበባ፣ የግጥም ብዙ ነገር ነው የጸጋዬ አይነገርም። እነዚህ ግዙፍ ናቸው እና የኢትዮጵያ የድርሰት ሲነሳ እነዚህ ሶስት ሰዎች አይቀሩም። ሁሉንም መጥቀስ ስለማይችል ነው እንጂ እዚህ ጋር እነዚህን ለአብነት አመጣቸው። እነዚህ ለአብነት ሲመጡ ትክክለኛ ቦታቸውን ይዘዋል። ለምንድን ነው መጽሐፍት የሰጣት? ሌላ ነገር ለምን አይሰጣትም? ለምንድን ነው? በ1970ዎቹ መሃል ወይም በ19 ኢንተርኔት የለም፣ even ስልክ የለም። ስልክ ራሱ የተወሰነ ቤት፣ ቴሌቪዥን የለም። ስልክ እንላለን ቴሌቪዥን የሆነ ወይ ጀነራሉ ቤት ካለ እኮ እዛ ቤትም ማንም አይገባም። የተወሰነ ወይ አባት አብሮ ከሄደ ነው እንጂ እንትን። ስለዚህ የንባብ በማንበብ ነው ሁሉም ሰው የሰመመን አነበብከው፣ እንትን አነበብከው፣ እንትን አነበብከው፣ አንብቤው ምናምን ይላል። እንደዛ ያንን በማንበብ ነው እንትን የሚሉት። ሁለተኛ መጽሐፍቶቹ ላይም ስለ ፍቅር የሚገልጽ ነገር ነበረ። ያንንም እንትን ይላል። እግረ መንገዱንም ውስጡ ደብዳቤ ተደርጎ ይሰጣል። በመጽሐፍ ውስጥ ሰው አያውቅም። መጽሐፍ ነው ያቀበላት ይላል። እሱ ደብዳቤ ነው ያቀበላት። እወድሻለሁ የኔ ፍቅር ምናምን ተብሎ የተጻፈበት ነገር እሱን ያቀበላት እና እዚህ ጋር በተለይ እዚህ ከሶሻሊዝም አብዮት ጋር ተያይዞ ሁሉም ሰው አንባቢ ሆኖ ነበር። ይሄ ማርክሲዝም ሌኒኒዝም ምናምን። ምክንያቱም አባት ካነበበ ልጅ ያነባል። ምናልባት ይሄ ልጅ የአባቱን መጽሐፍ ይሆናል እንትን ብሎ ያመጣ። ምክንያቱም በዛን ጊዜ የመግዛት አቅም የለውም። የአባቱን መጽሐፍ ይሆናል ሶስቱንም ይዞላት የመጣ፣ ቶሎ አንብቢና መልሽልኝ ከዛ father ሳያይ ምናምን ይላል። ሮፍናን እንዴት አየው? ለኔ አሁን በዛን ጊዜ መጽሐፍቶቹ ራሱ እንዴት አየው? አሁን እሱ የስልክ ትውልድ የሞባይል ትውልድ ላይ ተፈጥሮ በዛ ዘመን ወደ ኋላ ያንን ተመልሶ ማየቱ በእውነት ሊጨበጨብለት ይገባል። በነገራችን ላይ ሮፍናን ጠንካራ ጎኑ እንዳለ ሆኖ ሮፍናን ማስተካከል ያለበት ነገርም አለ። ሮፍናን ይሄንን ቪዲዮ የምታይ ይመስለኛል። ማስተካከል ያለበት ነገር ምንድነው? መጽሐፍቶቹን ነው የምትለው እንቱ ላይ ሳመጣልሽ መጽሐፍቶቹን በአማርኛ ሰዋሰው የሁለት ቋንቋዎችን አብዢ አንድ ላይ መጠቀም ጸያፍ ነው ይላል ወይም ነውር ነው። ምንድነው የተጠቀምከው? አት የሚለው የግዕዝ አብዢና ኦች የሚለው የአማርኛ አብዢ ተቀላቅሎ መጥተዋል። ወይ መጽሐፍት መሆን ነበረበት ወይ መጽሐፎች መሆን ነበረበት። ስለዚህ እዚህ ጋር እኔ እንደ ማረሚያ ብዬ የምሰጥህ አስተያየት መጽሐፍቶቹን ሳይሆን ወይ መጽሐፍቱን ወይ መጽሐፎቹን ነው መባል ያለበት። ለሌላ ጊዜም ሲጻፍ ሌሎችም ሲጽፉ እነዚህ ነገሮች ጥንቃቄ ያስፈልጋል። አናቃቸውም። ወራት ወራቶች፣ ቀኖች ቀናቶች እያልን ሕፃን ሕፃናቶች ሁለቱንም አብዦ እየተጠቀምን ብዙ ስህተቶች ሲፈጠሩ ይታያል እና ይሄ አንድም ቋንቋችንን ይገለዋል፣ ሁለትም ደግሞ የበለጠ እንትን ሊል ይችላል። ስለዚህ እዚህ ላይ መስተካከል አለበት። ምናልባት ምንም እንኳን የሙዚቃ ባለሙያና ተንታኝ ባልሆንም ከስነ ጽሁፍ አንጻር ግን ማንኛውንም ነገር ለማየት ዝግጁ ነኝ። አመሰግናለሁ። ጥምቀት ነው ጨዋታ ካራዳ ቦታ፣ ጥምቀት ነው ጨዋታ ካራዳ ቦታ፣ ሸኘው ታቦቱን አድዋ ዘማቹን ይላል። እዚህ ላይ ሮፍናን አንድ ያሳየው ታሪክ አለ። ታሪክ ትልቅ የሀገር ታሪክ፣ በ1888 የአድዋ ጦርነት ሲካሄድ የዘመተው ታቦት አፄ ምኒልክ የቅዱስ ጊዮርጊስን ታቦት ይዘው ነው የዘመቱት። እንደውም አንድ ጣሊያናዊ ሲጽፍ፣ ታሪክ ጸሐፊ ሲጽፍ የሆነ እንትን ላይ ድሮ ያነበብኩት እዚህ ይለኛል። ከሁሉም የሚያስቸግረን በነጭ ፈረስ ላይ ተቀምጦ እንትን ያሳድደን የነበረው ነው የሚል ነገር ተቀምጧል። እና ታቦቱን በእምነት የሆነ ነገር በእምነት ካደረግሽ ይሆናል። በእምነት ይዘው ነው የዘመቱት። በእምነት አሁን ሲታይ የዋህነት ይመስላል። ምክንያቱም ዘመኑ ሰልጥኛለሁ ይላል፣ ብዙ ነገር እናውቃለን ይላል። በዛን ጊዜ ግን በእምነት ነው ያሸነፉት እንጂ እውነት ከጣሊያኖች በእንትን በልጠው አይደለም። ውድ የአዲስ ኢንሳይት ተከታታዮች፣ ለዛሬ ሮፍናንን በዚህ መልኩ ተነተንኩላችሁ። እናንተ ደግሞ እዚህ ጋ ይሄ ቀርቷል፣ እዚህ ጋ ይሄን ብንጨምር ኖሮ፣ እዚህ ጋ ጥሩ ብለህ ይሄ ጎሎታል የምትሉት፣ ሌላ ደግሞ እንደው ይህንን ዘፈን ደግሞ እስቲ እዚህ ጋ ምን ለማለት ፈልጎ ነው አልገባኝም፣ እኔም እኮ የማውቀው ነገር አለ እዚህ ጋ ብላችሁ የፈለጋችሁትን በሉ። አዲስ ኢንሳይት ላይ comment ለመቀበል ዝግጁ ነኝ። ሳምንት በሌላ ነገር እንገናኛለን። ቸር ሰንብቱ።